ይቅርታዋን ተቀብያለሁ፣ ግን አብረን መኖር አንችልም። በሰይፉ ፋንታሁን ሾው የታየው አስደናቂ
ነገር ይቅርታዋን ተቀብያታለሁ፣ ግን ከዚህ በኋላ በአንድ ጎጆ ውስጥ በአንድ ጣራ ውስጥ መኖር ፍላጎት የለኝም። ምክንያቱም ያሳለፍኩበትን ነገር እኔ ነው የማውቀው። ከዚህ በኋላም ደግሞ ምን ይምጣብኝ የሚለው ደግሞ risk የለኝም። ስለዚህ በአንድ ጣራ ውስጥ መኖር ፍላጎቱ የለኝም።
በጣም ነው የምወድህ።
በዚህ ልክ አታስጨንቂ። ጥዬ ልወጣ ነው ሰይፉ።
አይ በቃ ትንሽ በቃ ይቅርታውን ተቀብለሃታል?
ተቀብለሃታል።
የሊያ ሾው ይቅርታ።
መዝሙር ዘምሬ ነበረ። መዝሙር ደግሞ ስለምወድ ነው የዘመርኩት፣ ሌላ ነገር አይደለም። በሰዓቱ በጣም ከፍቶኝ ስለነበረ በቃ live ላይ እየዘመርኩኝ ቪዲዮ ለቀኩኝ። የኃጢአት ወንጀል መስሏችሁ ከሆነ ከልጅነት ጀምሮ መዝሙር ዘምራለሁ፣ አዳምጥ።
ያላነበበ ሰው ሩቅ አያይም።
ያላነበበ ሰው ሩቅ ማየት አይችልም። ምክንያቱም ቅድም እንደተባለው ማንበብ ማለት 1000 ዓመት መኖር ነውና ያነበበ ሰው 1000 ዓመት ርቆ ያያል፣ ወይም ወደኋላ 1000 ዓመት ይኖራል ያያል።
በቲክቶክ የምንመለከታቸው አሁናዊ ድርጊቶች።
ይቅር ስላልከኝ ነው።
የተወዳችሁ ቤተሰቦቻችን እንዴት አላችሁ? በዛሬ መረጃችን ሰፋ አድርገን የምንመለከታቸው ጉዳዮች አሉ። ውድና ክቡራት ቤተሰቦች በትናንትና ታህሳስ 6 ቀረጻ ነበረን። ትዝ ካላችሁ የቅድስት አርሴማን ጉዳይ ማለት ነው። ታዲያ በትናንትናው ዕለት የለቀቅናቸው ቪዲዮዎች አሉ። ሙሉ በሙሉ በሻማና ደብረ ገነት ቅድስት አርሴማ ቤተክርስቲያን ላይ ቆርቆሮ የለበሰውን በጣም በርካታ መኪኖች ወደዛ እጅግ በርካታ ከ1000 በላይ የሆኑ ምዕመናን ወደዛ ስፍራ አምርተዋል። የነበረውንም ክስተት በአንድነት አድርገን ቪዲዮ ሰርተናል። ወደ 30 ደቂቃ ዩቲዩብ ላይ ገብታችሁ ተከታተሉ። አባ ምን ገጠማቸው? የሞተር አደጋም ገጥሟቸው እንደነበረ ሰምተናል። የሻመናው አባት መላከ ገነት ቀሲስ ገዳሙ እሱንም ገብታችሁ ተከታተሉ እያልኩኝ like፣ share ማድረጋችሁ እንዳይረሳም። ወደ ቪዲዮቹ አመራው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኝ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ድንግል ማርያም ውዳሴ ክብር ይድረሳት። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው። እንዴት አላችሁ ውድ ቤተሰቦች? ሰላም እግዚአብሔር ባላችሁበት ይብዛ። እንዴት ነው ታዲያ? Like ያደረጋችሁ ነው? Follow አደረጋችሁ? ከሁሉ በላይ ግን የምጠይቃችሁ እንግዲህ የቅድስት አርሴማን ዩቲዩብ ላይ ለቀናል ሙሉ ቪዲዮ ታህሳስ 6 የነበረውን ቀረጻ ተመልክታችኋል? ካልተመለከታችሁ አሁኑኑ ገብታችሁ ያያችሁ ደግሞ አይተናል አይተናል እያላችሁ ሀሳብ አስተያየቶቻችሁን ስጡ። ሙሉ ክርስትና ስማችሁን ለአባ በታቦተ ሕጉ ፊት ሰጥቻለሁ፣ ቃሌን ጠብቄያለሁ። ቪዲዮን ግን ገብታችሁ ተከታተሉ። ወደ መረጃችን እናምራ። እንግዲህ በቅድሚያ የምንመለከተው ዲያቆን ዘማሪ አቤል መክብብ ተመስገን የሚል ሌላ አልበም ከሰሞኑ ብቅ ይዞልን መጥቷል። እንግዲህ ብቅ ሊል ነው። ከሰሞኑ የነበረ ምርቃት አለ በኢንተርኮንቲኔንታል ሆቴል። ያንም ነው ዛሬ ማሳያችሁ። እህቱ ዳናይት መክብብም እስከ 200,000 ብር እንደሰጠች ተሰምቷል። እኚህ አንድ ላይ አካትቼ የቪዲዮን መረጃ ላሰማችሁ እስኪ። ዝማሬም ከኃጢአተኛ ድንኳን የሚለውንም ዘምሯል። እሱንም እስኪ የተወሰነ ቪዲዮች እንከታተል።
ተመስገን ተመስገን ተመስገን፣ ለምስጋና ስላሰባሰብከን አምላካችን ተመስገን፣ እግዚአብሔር ተመስገን እያለን አዲሱን ዝማሬ እንዘምራለን። ምስጋናችንን ይቀበልልን። ተመስገን ተመስገን ለምስጋና ስላሰባሰብከን እግዚአብሔር ተመስገን። ተመስገን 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 ለምስጋና ስላሰባሰብከን እግዚአብሔር ተመስገን። እስኪ እጃችሁ ተመስገን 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 ለምስጋና ስላሰባሰብከን እግዚአብሔር ተመስገን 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 ለምስጋና ስላሰባሰብከን
ዳናይት መክብብ እንግዲህ ለወንድሟ አቤል መክብብ እንግዲህ 200,000 ብር ለወንድማችን ተመስገን ለተሰኘው ለመዝሙር አልበሙ እንግዲህ ለህትመት እንዲሆነው ብላ ሰጥታለች። ነገራችን ላይ እንግዲህ አብዛኞቻችሁ አታውቁም፣ ዳናይት መክብብ የዘማሪ አቤል መክብብ እህት ነች። ባለፈውም ቪዲዮ ሰርቼ እንግዲህ በርካቶቻችሁ አላመናችሁም። ስለዚህ እመኑ፣ እህቱ ነች።
መክብብ ትባላለች። እንግዲህ ብዙዎቻችሁ የአቤል መክብብ እህት ናት አይደለችም? ሁልጊዜ ጸብ ነው መቼም ክርክር ነው። እሱን በኋላ ሁለቱም ትጠይቃላችሁ። እኔ ግን እዚህ ቃል የገባውን ነው የምናገረው። እግዚአብሔር ያበርታህ፣ አገልግሎትህን ያስፋልህ፣ ከጎንህ ነን፣ በጸሎት እናግዝሃለን፣ በርታልን ወንድማችን ብላ 200,000 ብር ሰጥታለች። እልል ብላችሁ አመስግኑልን። እግዚአብሔር ይስጥልን። እጅግ የምንወደው ወንድማችን በኩረ ምዕመናን ሚሊዮን ጀማል ከአገልጋዮች ጎን ሁልጊዜ የሚሰለፍ፣ ከአገልጋዮች አጠገብ የማይጠፋ፣ የአገልጋዮች ወዳጅ፣ ቤተክርስቲያንን ባለው አቅሙ በጊዜው በገንዘቡ በጉልበቱ የሚያገለግል የድንግል ማርያም ወዳጅ በጣም ተወዳጅ ወንድማችን መቼም የማይጠራበት የአገልግሎት ዘርፍ የለም። ሁልጊዜ አገልግሎት ሲኖር ቤተክርስቲያን ሲታነጽ ከፊት ለፊት የምንጠራው ወንድማችን በኩረ ምዕመናን ሚሊዮን ጀማል ነው። እግዚአብሔር ልጆቹን ይባርክለት፣ ትዳሩን ይባርክለት፣ ለወግ ለማዕረግ ያብቃለት ልጆቹን። እግዚአብሔር ከፍ ያድርግህ፣ በሰጠኸው መጠን ሳይሆን ከሰጠኸው 10 እጥፍ እግዚአብሔር ይስጥህ ብላችሁ አንድ ጊዜ አመስግኑልኝ። 300,000 ብር ሰጥተዋል። እልል ብላችሁ አመስግኑልን። እግዚአብሔር ይስጥልን፣ እግዚአብሔር ይጠብቅልን። ማህበረ እስትንፋሰ ክርስቶስ ያገለግላቸዋል። አቤል እየሄደ በጣም ጥንታዊ ማህበር ነው። ማህበረ እስትንፋሰ ክርስቶስ 10,000 ብር ሰጥተዋል። እግዚአብሔር ይስጥልን።
ተመስገን ተመስገን ለምስጋና ስላሰባሰብከን በሚል እንግዲህ መጠሪያውም ተመስገን ነው የሚለው። እንግዲህ በቅርብ መዝሙሩን የምንጠብቅ ነው የሚሆነው። ያንንም እየተከታተለ ለእናንተ እናስደምጣለን። እንግዲህ ደስ ብሎናል። ሁላችንም እንደምናውቀው ከኃጢአተኛው ድንኳን ቅዱሱ ቆመሃል የሚሉ ዝማሬዎችን፣ ሚስጥረኛ ነሽ የሚሉ ዝማሬዎችን፣ ላመስግነው እግዚአብሔርን ብቻ ምን ልበላችሁ በጣም በርካታ ዝማሬዎች አሉት። አቤል መክብብ በጣም ከሚወደድባቸውና በኦርቶዶክስም ሆነ ከኦርቶዶክስ ውጭ በሚታወቅበት ከኃጢአተኛው ድንኳን ነው። እነሆ ደግሞ አሁን ተመስገን በሚል በአዲስ አልበም መጥቷል ማለት ነው። እንከታተላለን፣ እንጠብቃለን። እኛም ለእናንተ መረጃዎችን እናዳርሳለን። እስቲ ትንሽ የሚያዝናና ግጥም ልጋብዛችሁ። ኑሮ ውድነት።
የግጥሜ ርዕስ የኑሮ ውድነት። ሀገሬ አለቀች በኑሮ ውድነት፣ ጨውና በርበሬ ዋጋ ጨመሩባት። እንግዲህ ምን ታደርግ፣ ውሃ ብቻ ጠጣ፣ ለጨው ለዘይቱ መፍትሄ እስኪመጣ። የድሮ ዋጋና የአሁኑ ዋጋ ሲመዛዘን እንኳን አረ ጉድ አስቷል፣ አጀብም ያስብላል። ለዘይት ለበርበሬ ለሽሮ ለጨውም ቢዳሰስ ቢፈለግ መፍትሄ አልተገኘም። የበግ የፍየሉ የድሮውም ዋጋ ይቀንሳል ስንል እሱ ሰማይ ነካም። ዘይቱን በሃይላንድ በርበሬውን በስፍ ጨውንም በልክ ሽሮንም በጭልፋ መዛቅ እኮ ቀረ ድሮ እንዳካፋ። የኑሮ ውድነት አረ ላፍ ላይ ወጣ፣ ጸጉር ያለው እሺ ሲያቃጥል መላጣ። እኔም ተላጭቼ መከራዬን አየው፣ ይኸው እዚህ ቆሜ እስኪ አድቅተዋለሁ። የኑሮ ውድነት አረ ስንቱን ላጨ፣ ማትሪያል ተወዶ ሰው እያቀጨጨ ስንቱ በመመለጥ በችጋር ይሄዳል፣ የደላው ተኝቶ ሙቁን።
ያው እንግዲህ እንደ ቀልድ እንሳቀው እንጂ እውነት ነው፣ እውነት ነው። ያው እንደ ቀልድ ግን ስቀን እናልፋለን። የኑሮ ውድነት ከኑሮ ባሻገር በግጥምም ብንመለከተው ጥሩ ነው። ሕፃኑ ግን ጥሩ አድርጎ ገጥሟል። በአንድ ወቅት አሳይቻችኋለሁ። በድጋሚ ግን የተወሰኑ ሀሳቦችን ለማንሳት እንዲረዳኝ ነው የሊያን ሾው ላምጣላችሁ። የዚህም ደግሞ የጂአር ፋሚሊ የሚባሉ በቲክቶክ ላይ ያሉ ከ700,000 በላይ ተከታይ ያላቸው ደግሞ ቤተሰቦች አሉ። እነሱንም ነው ማሳያቸው። እንግዲህ ሊያ ሾውን እናስታውሳታለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ናት። ታዲያ በሰሞኑ እንግዲህ እንደውም አሁን ይቅርታ ጠይቃለች። በእርግጥ የፕሮቴስታንት ቤተ እምነት ዝማሬዎችን ነበር ስትሰማ የነበረው። ከዛ ባሻገር ደግሞ ለማርያም አመልካታለሁ፣ ሰግድላታለሁ ስትል ነበር። ያው እሷ በልብ የዋህነት ነው ለመናገር ከፍቅር የተነሳ እንጂ ሌላ ነገር አስባ አልነበረም። ታዲያ ያንን መልእክት ይዘው በርካቶቹ ሲናገሩ ሲቆጡ ነበር፣ አይዘነጋም።
እሱን ላሳያችሁና ይቅርታ ጠይቃለች። ይቅርታ ካለችም በኋላ ያለውና የጂአር ለምን እንዳመጣው ደግሞ አሳውቃችኋለሁ። መጀመሪያ ግን እስኪ የሊያን ሾው መልዕክት።
መዝሙር ዘምሬ ነበረ። መዝሙር ደግሞ ስለምወድ ነው የዘመርኩት፣ ሌላ ነገር አይደለም። በሰዓቱ በጣም ከፍቶኝ ስለነበረ በቃ live ላይ እየዘመርኩኝ ቪዲዮ ለቀኩኝ። ያ ኃጢአት ወንጀል መስሏችሁ ከሆነ ከልጅነት ጀምሮ መዝሙር ዘምራለሁ፣ አዳምጣለሁ ብዬ ተናግሬያለሁ። ግን እኔ ሃይማኖት ወይም ሌላ ነገር ልል ፈልጌ ወይም ልገባ ፈልጌ ሳይሆን እኔ የማመልከውን ማለት እየተጠመኩበትን አልክድም። ያደግኩበትን የኖርኩበትን ቤተሰቦች ያስረክቡኝን ሃይማኖቴን እወዳለሁ፣ አከብራለሁ ሲጀመር ማለት ነው። So በመሀል የሆነ ነገር ብቻ ሲሉኝ የማመልካትን የምሰግድላትን ብዬ ተናግሬያለሁ መሰለኝ። ያችን part ወስደው በመጥፎ ነገር እየተናገሩኝ ነው ያሉት፣ ምክርም እየሰጡኝ ነው ያሉት። ስህተት መስሎ ከተሰማችሁ ለዛ ንግግሬ ይቅርታ። እኔ የቃላት ንግግር ባለማወቄ ነው እንጂ እመቤቴ ለእኔ እናቴ ናት። እመቤቴ ለእኔ የምሰግድላት እናቴ በቃ ከምድራዊቷ እናቴ የለችም። ለእኔ እናቴ ድንግል ናት። ስለዚህም ለእኔ ማብራሪያ መስጠት አይጠበቅባችሁ። እኔ ኦርቶዶክስ ነኝ። ማላውቀውን ልታስተምሩኝ ከሆነ እሺ ብዬ ልቀመጥ። ሊያሾ ግን እንዲያርግሻል ብላችሁ ልትወቅሱኝ ከሆነ አትምጡ።
አዎ፣ ምን ብለሽ ነው specifically ያልሽው ነገር አለ?
ምንም አይደለም። ይኸውልህ ቪዲዮ ላይ live ላይ ቁጭ ብዬ ምን ብዬ ተናገርኩ መሰለ? I think እሱ ቪዲዮ ነው ያናደዳቸው። እማመልካት የምሰግድላት ብዬ ነው አይደለ guys? ነው። እስኪ ቪዲዮ በምንድን ነው የተሰራብኝ? እኔ አላውቅም።
Okay፣ እንደዛ ብለሽ ነው?
አዎ፣ እኔ live ላይ እያወራሁ ማመልካት የምሰግድላት ብዬ ተናግሬያለሁ መሰለኝ። እና ያችን part ቆርጠው አውጥተዋት እያጣሉኝ ነው። አዎ።
Okay። አይ actually መብትሽ ነው እንደዛ ማለት።
አዎ።
ማንም የሚከለክልሽ የለም። እንደዛ ማለት መብትሽ ነው። Actually ግን ልክ ነው ልክ አይደለም ከተባለ አንቺ ከዛ ከስህተት መሆኑን ከዛ በኋላ ማወቅና ከዛ በኋላ ለማድረግ ነው እንጂ by the way ድንጋይ ማምለክ ትችላለሽ ከፈለግሽ አንቺ። እዚህ ኢትዮጵያ ውስጥ ያልተለመደው ነገር ምንድን ነው? ሰው የፈለገውን ነገር መቀበል የፈለገውን ነገር ማምለክ ይችላል። ግን ኦርቶዶክስ ነኝ ብለሽ ከሆነ እንደዛ ያልሽው ምንድን ነው? በኦርቶዶክስ ውስጥ ማርያም አትመለክም። ያንን ነገር መታወቅ አለበት። አንቺ ማመልከው ያልሽው ከማከብረው ምናምን ከሚለው ነገር አንጻር ሊሆን ይችላል። ያ ማምለክ ማለት ደግሞ እኛ ደግሞ ኦርቶዶክሳውያን ማንም ሰው የሚያመልከው ማምለክ ማለት አምላክ ብቻ የፈጠረ አምላክ ነው የሚመለከው። ገብቶሻል? ሌሎች ከሌላ side ደግሞ እከሌን ታመልካላችሁ እከሌን ታመልካላችሁ የሚል ነገርም ስላለ ለዛም ነው ህዝቡ maybe ከታች ያለው ህዝብ ስሜታዊ ሆኖ እንደዛ የሚናገረው እንጂ ካለማወቅ ከሆነ አንዴ ይቅርታ ካለች በኋላ እንደዚህ መናገር disrespect ማድረግ እንትን ማድረግ አያስፈልግም። ልጅቷን ቤተሰብ እሺ። ክርስቲያን ደግሞ እንደዛ አይደለም። Maybe ልደት አለ ከላይ top ላይ ያለው ልጅ ብታስገቢ በጣም ጥሩ ነው። ጥሩ አስተማሪ ነው መምህር ነው።
አየሁ አሁን ያው ልደታ ነው ማስገብቻለሁ። Okay, I think እሱ ነው መሰለኝ ቪዲዮ ይሰራልኝ።
ሰላም እንዴት ናችሁ? እንደምናችሁ? ሊያ እንዴት ነሽ? ሰላም ነሽ? ኤርሚ እንዴት ነህ?
እንዴት ነህ ልደት?
በክርስቶስ ፍጹም ሰላም ሰላም ብያለሁ። እንዴት ናችሁ አላችሁ?
እግዚአብሔር ይመስገን።
ሊያ ስላገኘሁሽ ደስ ብሎኛል። እንኳን አገኘሁሽ። ትናንትና እኔ ነበረ ያው ይህችን ነገር ሰዎች እንዳያሳስቱ በሚል ካለማወቅ እንደሆነ ገብቶኛል። ግን ያው
እንግዲህ ቪዲዮ ላይ ያው የተናገረችው እንደዛ ነው። ማመልካት የምሰግድላት ያው በስህተት ነው። ለዛም ልደትም ገብቶ በደንብ ነግሯት እሷም ይቅርታ ጠይቃለች። ያው አንዳንዴ ማህበራዊ ሚዲያ ላይ ያሉ እህቶቻችን ወንድሞቻችን ባለማወቅ ሊያደርጉት ይችላሉ። ግን ያ የሚያደርጉት ነገር የሃይማኖቱን አማኝ ወይም ተከታዮችን በርካቶችን የሚያሳዝንና የሚያስቆጣም ነው። ማምለካት ማርያምን አመልካታለሁ ያለችበት ነገር ነው በርካቶችን ያሳዘነው። ነገር ግን እሷ በልብ የዋህነት ነው ያለችው። ኋላ ግን በፍጹም ይቅርታ ጠይቃለች። ይሄንን ላሳያችሁና እስቲ ደግሞ የጂአር family ወደሚባሉት ደግሞ ልምጣላችሁ። እንግዲህ እነሱ እንዳልኳችሁ ከ750 ሺህ በላይ እይታ አላቸው። ተወዳጅነትን ያገኙ ናቸው። በጎነትን የሚሰሩ ናቸው። ግን አንዳንድ ወጣ ያሉ ነገሮችን ያደርጋሉ። እውነት ለመናገር ይሄን እንደ ወንድምነት ነው የምነግረው። ምናልባት ከደረሳቸው ይድረሳቸው። እንደ ወንድምነት ነው የምነግረው። የመጀመሪያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ሆነው የሌሎች ቤተ እምነቶችን ዝማሬ ይሰማሉ። ሊያሾ እንዳደረገችው ማለት ነው። ኋላ ግን ይቅርታ እንደጠየቀች ይሄ ድርጊታቸው በእኛ በኦርቶዶክሳውያን ብቻ ሳይሆን ከራሳቸው ከፕሮቴስታንቶችም ተቀባይነትን ያጣ ድርጊት ሆኗል። ሁለተኛ ዘፈኑም አለ፣ መዝሙሩም አለ፣ የፕሮቴስታንት መዝሙሩም አለ እና እንዲያ ነገሮችን አሁን አሁን እየቀላቀሉ ማድረግ ጀምሯል። እና እነሱ ያን ያህል እይታ ስለሚያገኙ ዛሬ እንዲህ ካደረጉ ነገ ከነገ ወዲያም ሌሎቹ እነሱን የሚከተሏቸውና የሚደግፏቸው ጥሩ ነው ብለው ሊያደርጉ ይችላሉ እና በአስቸኳይ ሊቆም ይገባዋል የሚል ድርጊት ነው።
እንግዲህ copyright ስለሚይዝብኝ ጥቂት ጥቂት ሁለት ሁለት 3 ሰከንድ ብቻ ነው ማሰማችሁ፣ ግን ቪዲዮውን ዝም ብዬ ያሳያችኋለሁ።
ይቅር ስላል
ስንቱን ተራራ
የሁሌ መናዬ።
እንግዲህ የተወዳችሁ ቤተሰቦች እንደተከታተልነው ነው። ያው ሁለት ሶስት የተለያዩ ነገሮችን በአንድ ያደርጋሉ። ምናልባት ተወዳጅነትን ለማትረፍ ከሆነ ትክክል አይደለም። ምክንያቱም ነገ ከነገ ወዲያ ዛሬ የሚከተሉን ተከታዮች ነገ ከነገ ወዲያ ሊተውን ይችላሉ። እኛ ግን በእምነት የጸናን ካልሆንን እንዲህ አይነት ነገሮች እያሸነፉን የሚሄዱ ከሆነ ነገ እምነታችን አቋማችን ይሸረሸራል እና ቢያንስ በአቋም እንጽና። ሁለተኛ የኦርቶዶክስ እምነት ተከታይ ከሆንን ኦርቶዶክስ ምንድን ነው የምትፈልገው የሚለው ነገር ማወቅና ማሳወቅ አለብን። ሚዲያ ስላገኘን ብቻ ያላግባብ ነገሮችን ባናደርግ፣ በፍጹም ትህትና ነው የምናገረው። ያላነበበ ሰው ሩቅ
ያላነበበ ሰው ሩቅ ማየት አይችልም። ምክንያቱም ቅድም እንደተባለው ማንበብ ማለት 1000 ዓመት መኖር ነውና ያነበበ ሰው 1000 ዓመት ርቆ ያያል፣ ወይም ወደኋላ 1000 ዓመት ይኖራል ያያል። ስለዚህ ያላነበበ ሰውና ያነበበ ሰው ልዩነቱ እንደዚህ ነው። አስቡት። ይህንን ቅድም አንድ እንደ ሺህ ነው አንባቢና አንባቢ አንድ እንደ ሺህ ነው፣ ወይም የአንድና የሺህ ርቀት ነው ማለት ነው። እና ምን ልላችሁ ፈልጌ ነው፣ ሀገር እንድትለወጥ፣ ህይወታችን እንዲስተካከል፣ ኢትዮጵያዊነት ከፍ እንዲል፣ ቤተክርስቲያን የልዕልና ማማን እንድታገኝ ካሰብን የሚያነብና በንባብ የሚመራ አይምሮ ሊኖረን ይገባል። አንድ አባት እንደዚህ በፊት በተደጋጋሚ ይናገረዋሉ። በእውነቱ ምክር አዋቂ አባት አሉና አንድ ወጣት ሄዶ ይምከሩኝ አባቴ አላቸው። እሺ አሉትና አንብብ አሉት፣ መጽሐፍ አንብብ። ሁለተኛ ቀን ሄዶ ደግሞ ይምከሩኝ ዛሬ አላቸው። እሺ አሉትና መጽሐፍ አንብብ አሉት። እሺ ብሎ ተመልሶ ሄደ። በሌላ ቀን ለሶስተኛ ጊዜ ይመጣና አባቴ ምክሮት ይጠቅማልና ይምከሩኝ አላቸው። መጽሐፍ አንብብ አሉት። ስንተኛ መሆኑ ነው? አሁንም እሺ ብሎ ተመልሶ ሄደ። በአራተኛው አይ እኒህ አባት ዝም ብሎ አንድ ነገር ነው የሚሉኝ፣ ምን አንድ ብቻ ነው የሚሉኝ ብሎ እንዲሁ እየተበሳጨ እያጉረመረመ ሄዶ አባቴ ይምከሩኝ አላቸው። አንብብ መጽሐፍ ብዬህ አንብብ አሉት። እሱንማ እኮ ለአራተኛ ጊዜ ነገሩኝ፣ ሌላ ይምከሩኝ፣ ሌላ ነገር ይንገሩኝ አላቸው። ሌላውንማ ከዚያው ከመጽሐፉ ታገኘዋለህ አሉት። ስለዚህ ሁሉም ነገር መጻሕፍት ላይ አሉ። በእውነት ለመናገር በደንብ ካየናቸው፣ በደንብ ካነበብናቸው እና የሀገር እድገት የሚለካው ባደገ አይምሮ ልክ ነው። የሰውም ክብደቱ የሚለካው በሚዛን አይደለም፣ በጭንቅላቱ ልክ ነው። አፄ ቴዎድሮስ ወይም አለቃ ገብረሐና ወይም የጥንቶቹ እነ መምህር ኤስድሮስ እና አፄ ካሌብ ክብደታቸው ቢለካ ከሰው ልጅ ሚዛን የበለጠ ክብደት ኑሯቸው አይደለም። ጭንቅላታቸው ግን ዘመናትን ተሻግሮ ይኸው ስማቸውን እንደ ዛሬ ስናነሳው እንኖራለን። እና ማንበብ እንደው ዝም ብሎ እንዲሁ እንደተለምዶ ንባብ የሚባል አይደለም። በእውነት መጻሕፍት የሰው ልጅ የሚሰሩ ናቸው።
ምንም እንኳን መጻሕፍትን ሰው ቢሰራቸውም ቅድም እንዳልኳችሁ ደግሞ እኛንም ደግሞ ይሰራሉ።
አንብብ አንብብ ብለው መጨረሻ ላይ እንግዲህ ሌላውን ነገር ከመጽሐፍ ታገኛለህ ያሉት ሊቅ ናቸው እና ማንበብ ዋጋው ምን ያህል እንደሆነ ነው እኛ አባት ያሳዩን። ወደ መጨረሻ መረጃዎች እናምራ። እንግዲህ ከሰይፉ ፋንታሁን show ላይ ፊልም ብሎ ጀምሮ ፊልሙ ደግሞ በምንመለከተው መልኩ ያለቀለትን የሁለት ሰዎችን ታሪክ ነው አሁን ማሰማቸው። የሩሃማና ሀብታሙ። እንግዲህ ሩሃማ የኩላሊት ታማሚ በነበረችበት ሰዓት ላይ የእሱ የደም type ኡ ለእሷ ቅርብ ስለሆነ መሆን ስለሚችል የራሱን ኩላሊት አሳልፎ ሰጥቷት እንደነበረ ራሱ ሰይፉ show አቅርቦት ነበረ። በርካታ ኢትዮጵያንም ድጋፍ አድርገው ህንድ ሀገር ላይ ነው እሱን ኦፕሬሽን ቀዶ ጥገናዋን ጨርሳ ከተመለሰች በኋላ ግን ያለው ነገር ምስቅልቅል ያለ ህይወት እንደነበረና አብረን ነው የምንኖረው ብላ interview ሰጥታ ባለችበት በዛ ማግስት አብረን አንኖርም፣ ከተለያየን 3 ወራት ሆኗል፣ ብቻዬን ነው የምኖረው፣ በጣም ብዙ መከራ አሳልፌያለሁ ብሎ ሀብታሙ በድጋሚ የቪዲዮ መልእክት መልቀቁ ይታወሳል። ያንን ተከትሎ እንግዲህ ሰይፉ ፋንታሁን በድጋሚ ሁለቱንም አቅርቧቸዋል። እውነታው ምንድን ነው የሚለውን ነገር በጥቂቱ ነው ማሳያችሁ። ነገሩም ሳይቋጭ አይቀርም፣ ግን ማድመጥ ስላለብን እንከታተል ውስጥ ያለውን ነገር ላሳያችሁ።
ፈለገው ነገር ይቅርታዋን ተቀብያታለሁ። ግን ከዚህ በኋላ በአንድ ጎጆ ውስጥ በአንድ ጣራ ውስጥ መኖር ፍላጎት የለኝም። ምክንያቱም ያሳለፍኩበትን ነገር እኔ ነው የማውቀው። ከዚህ በኋላም ደግሞ ምን ይምጣብኝ የሚለው ደግሞ risk የለኝም። ስለዚህ በአንድ ጣራ ውስጥ መኖር ፍላጎቱ የለኝም። ከዚህ በፊትም ማንንም ሳላማክር ነው ወደ ሰው ህይወት የገባሁት። ሁሉንም ሰው ጥዬ ነው የገባሁት። ስወድቅ ደግሞ ያነሱኝ ደግሞ ቤተሰቦቼና ጓደኞቼ ናቸው። ብዙ ነገር ተብያለሁኝ፣ ብዙ ነገር ማለት ነው። ያ ሁሉ ግን ለእኔ ምንም አልነበረም። በሰዓቱ ፍቅር ነበር። በሰዓቱ ከእሷ ጋር መሆን ነበር የሚያስደስተኝ። በሰዓቱ እሷን ነበር ማዳን የሚያስደስተኝ። የቤተሰቦቼን ነገር አንድም ቃል የሰማሁት ነገር የለም። ገባ? አሁን ደግሞ ስወድቅ ያነሱኝ፣ ተስፋ ከመቁረጥ ውስጥ ራሴን ከማጥፋት ውስጥ ከአንድም ሶስት የራሴን ለማጥፋት ስሞክር ያነሱኝ ጓደኞቼና ቤተሰቦቼ ናቸው። አይደለ? ነገስ እንደዚህ አይነት ችግር መፈጠሩ ሲፈጠር እንደዚህ አይነት ነገር ሊፈጠር ይችላል። ምንድን ነው ለእኔ መተማመኝ? ያ እምነት ምንም የለም። በአሁን ሰዓት እኔ ውስጥ የሚያስበው ምንድን ነው? ይቅርታ ይቅርታ አደርግላታለሁ፣ ግን አብረን እንኖራለሁ የሚል ነገር እኔ የአእምሮ ውስጥ ልቤ ውስጥም የለም።
ለሱ እኮ ምላሽ እንግዲህ ፓስተር ቸሬም ቅድም ሲያወራ እንደገባ እንዲህ በአንዴ አንዳንድ ውሳኔዎች እኮ ትራስ ይንካቸው ይባላል። የግድ እኮ መሆን አለበት አይደል? አሁን ለምሳሌ እዚህ ቦታ ላይ ማንም እጅህን እኮ አይጠመዝዝም። ውሳኔ ያንተ ነው። ግን ደግሞ እንዲህ አይነት ጉዳዮች እንግዲህ በትዳር አማካሪዎች ሊሆን ይችላል አሉ እኮ እንግዲህ አባቶች ሌሎችም አሉ። የነፍስ አባት አለ። አዎ እንደዚህ አባቶች ቢገቡበት አንተም ተው አንተም ተይ መቼም በቃ እሺ እሱ ውሳኔው እንደዚህ ነው በቃ ብለን የምንለያየውም ነገር አይደለም። ይጣዳል፣ ጊዜ ይሰጠዋል።
ጊዜ ይሰጠዋል። ምን መሰለ ሰይፍዬ፣ አሁን በዚህ አጋጣሚ ይሄንን show የሚመለከቱ ሰዎች ባለትዳሮች ሳይረፍድባቸው መንቃት አለባቸው። እኔ አሁን ቁጭ ብዬ የማየው የዚች ልጅ ህይወት expectation ኗ ያደረገችው ነገር እዛ ጋር ያለው ሰውዬ እንደጨረሰ አላወቀች። ያው አንዳንድ ሰው
እና እኔ አንተን አጥቼ መኖር አልፈልግም፣ አልችልምም ደግሞ ታውቃለህ። እና እኔ በጣም ነው የምወድክ እና ይቅርታ አድርግልኝ እባክህ። በጣም ነው የምወድህ።
በዚህ ልክ አታስጨንቂ። ጥዬ ልወጣ ነው ሰይፉ።
አይ በቃ ትንሽ በቃ ይቅርታውን ተቀብለሃታል?
ተቀብላታል። አዎ ተቀብሎሻል።
ይቅርታውን ተቀብሎሻል። ሩሃማ
ተነሽ።
ሩሃማ ተቀብሎሻል። ትንሽ ብሎሻል።
በቃ አታስጨንቂ።
አታቅፈኝ።
ይቅርታውን
መቼም በዚህ ምድር ላይ ከይቅርታ በላይ አለ አሁን እያለች ያለችው አስቀይሜሃለሁ፣ ለሆነው ነገር ሁሉ ይቅርታ እየተባልክ ነው።
ምንም? ያው ተነጋግረን
በጸሎታችን ውስጥ ምን አለ? የበደሉን ሁሉ
ይቅር እንደምንል ኃጢአታችንን እኛም በደላችንን ይቅር በለን። በቃ ይሄ የተሰጠህን ነው የምትሰጠው።
ይቅርታ አድርጌላታለሁ።
እሺ ና ቁጭ በይ፣ ቁጭ በይ፣ ቁጭ በይ፣ በቃ ቁጭ በይ፣ ሩሃማ ቁጭ በይ፣
ቁጭ በይ፣ በቃ ሩሃማ አይዞሽ ቁጭ በይ።
ለየብቻ ስታወራቸው
ሀብትሽ ምነግርህ የውስጡ ቁስል የትኛውም ነገር ከዚህ በኋላ ሌላ ሚስት እንኳን ቢያገባ በቃ ሌላ በቃ መላክ መሬት ላይ እንደ ምንጣፍ የምትነጠፍልህ እንኳን በቃ ሚስት ብታገኝ፣ ሰው ቢኖር፣ ጓደኛ ቢኖር የውስጡን ግን 1% አይሞላም። እኔ ይህንን እርግጠኛ ሆኜ ነው የምነግርህ ስላየሁት ስራዬ ላይ ማለት ነው። ስለዚህ እሱ ብቻ አይደለም፣ ሮሃማም ትሰሚኛለሽ ብዬ አስባለሁኝ። አስቢበት፣ ጊዜ ወስደሽ አሁን ያለሽበት ነገር ላይ rational mind ሁለታችሁም አይደላችሁ እንሆናለን። እኔም የማብድበት ጊዜ አለ፣ አንተም እኮ የምታብድበት ጊዜ አለ። አንዳንዴ ቀውስ እኮ ያደርገናል አንዳንድ ነገሮች። ግን መርጋት አለብን። ጊዜ እንድትወስዱ ብዙ ሚዲያ ላይ መውጣቱ ሳይሆን ብዙ ወደ ውጭ ሳይሆን ወደ ውስጥ እንድትመለከቱ እኔ እንግዲህ እንደ ሙያዬ ደግሞ ጥሪ ያቀርባለሁ። ግን ደስ ብሎኛል ሁለቱንም ስላገኘኋቸው።
የቲጂ ምክር እንዴት አገኘው ምክሯን ሀብትሽ ለመተግበር አሁን የሚሰማው ስሜት ቅድም ሲናገር ይቅርታ አድርጌያለሁ ብሏል። ግን ሀብትሽን መጠየቅ የምፈልገው ይቅርታ ያደረገ ሰው ለምሳሌ ልታያት እንኳን አልፈለክም እና እንዲህ አይነት ነገሮች በአንዴ መምጣት እድል የላቸውም። ይቅርታ ማድረግ ማለት የሚመጣ ነው።
ይቅርታና reconciliation መታረቅና አብሮ መሆን በጣም የተለያዩ ነገሮች ናቸው። ግን እኛ አሁን በተለምዶ ሲጣሉ ባልም ሚስትም ሰፈራችን ውስጥ እሱም ያደገበት ሰፈር ነው ያውቀዋል። በቃ አንተም ተው አንቺም ተይ ተባብለው አብረው እንዳኮረፈች እኮ ነው ወደ ቤት የምትሄደው ሚስት ካየ ተበደልኩኝ ብላ። ለምን ይቅር ብላለች። ግን reconcile ማድረግ ወይም አብሮ መኖር pain process መደረግ አለበት፣ መታደስ አለበት፣ ደህና መሆን አለበት፣ ከውስጥ መሞላት መሰራት አለበት። ለምን የእነሱ የሁለቱ relationship የተፈጠረው ነገር experience የበታችነት ስሜት እንዲሰማው አድርጎት ሊሆን ይችላል። የመገፋት ስሜት፣ የመጣል ስሜት፣ በተለይ ደግሞ ነው ኩላሊት ነው የሰጠው ይሄ ልጅ። ስለዚህ ትልቅ ነገር ልክ ነኝ አይደል? ጠብቀሃል ማለት እሱ እንደው በዚህ አጋጣሚ አንድ ነገር ብል ደስ ይለኛል። የሆነ ነገር ለሰው ስናደርግ የምንጠብቀው expectation አለ። የሆነ ultimate በቃ ሰውኛ ነው ትፈልጋለህ ማለት ነው።
ይሄ ሰውኛ ነው፣ በቃ
ያኛው ሰው ደግሞ እንደኛ አይደለም። የራሱ limitation አለው፣ የራሱ መስመር አለ። ተው የምትለኝንማ አላደርግም የሚለው አለ። አሁን የሰጠው ነገር ያደረገው ነገር እና እዚህ ጋር የመጣው ነገር እንግዲህ relationship ውስጥ ያገኘው ነገር አልተመጣጠነለትም። ያ ምናልባት ተሸወድኩ፣ ልክ ነኝ፣ ከተሳሳትኩ አርመኝ፣ ተሳስቻለሁኝ፣ maybe ማድረግ አልነበረብኝም፣ ተገፍቻለሁ፣ ተጥያለሁ፣ የበታችነቱን ስሜት አምጥቶት ሊሆን ይችላል ብዬ አስባለሁ። ይሄ ስሜት ሳይታከም ስለ reconciliation በጣም እንዴት ልበል የሆነ የ5 ዓመት ልጅ ካለ የሚያደርገው ትልቅ የትልቅ ሰው ጫማ አድርግ ብለህ ምናምን መግፋትና ማስገደድ ነው። ገና ነን አሁን።
ያን አሁን አንጠብቀው።
አሁን ገና ነን። አሁን ምን ጠብቀው ያው ምን ትጠብቂኛለሽ ብትለኝ ወደ rational mind ወደሚያስበው ወደ ምክንያታዊ አንጎል ክፍል እንዲመለሱ ነው ከሁለቱም የምንጠብቀው። እርቅ አይደለም። እኔን ብትጠብቀኝ ብትጠይቀኝ እንደ therapist ሲመለሱ ራሳቸው ላይ መስራት ይችላሉ። ራሳቸው ላይ ከሰሩ በኋላ ማውራት ይችላሉ። እኔንም አይፈልጉም፣ ቸሬንም አይፈልጉም፣ አንተንም አይፈልጉም፣ ሚዲያውን ምናምን አይፈልጉም፣ TikToker ምንም አይፈልጉም። እነዚህ ልጆች ቁጭ ብለው በቃ ይነጋገራሉ። ምክንያቱም pain ኣቸውን ላይ ስለሰሩት ማለት ነው፣ እንዳይረሳ ለማለት ነው። እና ቢቀጥልም ባይቀጥልም ግንኙነቱ ግን ራሳችሁ ላይ ስሩ። ለምን ህይወት ይቀጥላል። ሌላ ሰው ህይወታቸው ውስጥ ሊገባ ይችላል ብዬ አስባለሁ፣ ግንኙነቱ ባይቀጥል። እዚህ ተመሳሳይ ስህተት ነው የምትሰራው። በዚህ አጋጣሚ የምነግርህ ሰው ይቀየራል። ካልተቀየረ ውስጣችን ተመሳሳይ ነገር ነው ሊሆን የሚፈጠረው። ደህና መሆን አለበት፣ እሱ መረጋጋት አለበት።
ስለዚህ ይህን በተመለከተ የባለሙያ ምክር ከፈለጋችሁ ፓስተር ቸሬም ከትዳር ጋር በተገናኘ ዝግጁ ነው። ቲጂም ቅድም ስትል ነበረ። በማንኛውም ሰዓት የኔን እርዳታ የምትፈልጉ ከሆነ ዶክተር ግንባሩና ቲጂ ምንም ችግር የለም እናንተን ለማገዝ ዝግጁ ነን ብለዋቸዋል። ይህ በራሱ ትልቅ
እናችን ማስጠንቀቂያ ተመልከቷት። ስለ እነዚህ ሁለት ሰዎች በቂ ሁኔታን ሰምተናል ብዬ አስባለሁ። ስለ እነሱ ልናገር አይደለም የመጣሁት፣ ምክንያቱም ማወቅ ሳይኖርብን ብዙ ነገሮችን አውቀናል ስለ እነሱ። ነገር ግን እነዚህ ሁለት ወጣቶች ከአሁን በኋላ ህይወታቸውን በስኬት ሁኔታ እንዲቀጥሉ ከተፈለገ more exposure ወይም ወደ ሚዲያ መምጣት ሳይሆን የሚያስፈልጋቸው የጥሞና ጊዜ ነው የሚያስፈልጋቸው ብዬ ነው ማስበው። ነገር ግን ዛሬ የመጣሁት ይህንን ማስጠንቀቂያ የሚለውን ነገር ትናንትና የተለቀቀው ቪዲዮ ላይ ተመልክተናል ወይ፣ social media ላይ ይህንን ቪዲዮ እየቆረጥን post የምናደርግ ሰዎች ይህንን ማስጠንቀቂያ ተመልክተናል ወይ የሚለውን ጥያቄ ነው ይዤ የመጣሁት። በሰይፉ ኢቢኤስ ትክክለኛ ዩቲዩብ ቻናል በስተቀር በሌሎች social media ዎች ላይ መልቀቅ በህግ የሚያስጠይቅ መሆኑን እንገልጻለን ይላል። ልክ 31ኛ ደቂቃ ከ23 ሰከንድ ላይ ልክ እቺ እህታችን ወድቃ ይቅርታ በምጠይቅበት ወቅት ማለት ነው። እና ማሳዝኖን ሀሳባችንን ለሰው ለማጋራት ሊሆን ይችላል። ነገር ግን እኛ ለሰው አዘንም ብለን ራሳችን ችግር ውስጥ እንዳንከት ይህንን ነገር ተመልከቱት ለማለት ነው። እናም የእነዚህ ሁለት ወጣቶች ነገር ሊፈታ የሚችለው በሽምግልና የጥሞና ጊዜ በመውሰድ ነው እንጂ ለሚዲያ exposure በመፍጠር አይደለም ብዬ ነው ማስበው፣ እንደኔ አመለካከት ከሆነ። ምናልባትም ስለ እነዚህ ሁለት ወጣቶች የምታስቡ ከሆነ እነሱ ላይ የምትሰሩትን ቪዲዮ እንድታቆሙና በቻላችሁ መጠን ለእነሱ ሰላማቸውን እንዲያመጣላቸውና ከዚህም በኋላ ያላቸው ህይወት ማስተዋል የተሞላበትና ጤንነት የተሞላበት ህይወት እንዲሆንላቸው ጸሎት ማድረጋችሁን እንዳትረሱ ለማለት ነው። መልካም ቀን ይሁንላችሁ። በኋላ እንገናኛለን።
አመንዝራይቱን ሴት እንዲያገባ እግዚአብሔር ነቢዩ ሆሴዕን ተናገረው። ነቢይ ለሆነው ለሆሴዕ አመንዝራ ሴትን ማግባት ከባድ ነው። ለእግዚአብሔር በሚስትነት የምትመሰለው እስራኤልም አመንዝራ ሆና ተገኝታለች። አመንዝራ ያሰኛትም እግዚአብሔርን ትታ ጣዖትን በማምለኳ ነው። እግዚአብሔር አግባት ባለው መሰረት ነቢዩ ሆሴዕ አመንዝራይቱን ጎሜርን አገባት። ጸነሰችም፣ ወንድ ልጅ ወለደችለት። ደግሞም ጸነሰች፣ ሴት ልጅንም ወለደች። እግዚአብሔርም ለሆሴዕ የተወለደችውን ሕፃን ሎሩሃማ ብሎ እንዲጠራ ታዘዘው። ሎሩሃማ ማለት ምሕረት የማይገባት ማለት ነው። የእስራኤልን ቤት አልምርም ለማለት ፈልጎ ነው። ምሕረቱ የበዛ አምላክ መልሶ ደግሞ ይቅር እንደሚላቸው ተስፋ ሰጣቸው። የተወለዱትን ሴቶች ልጆች ሩሃማ ብለው እንዲጠሩ አደረገ። ሩሃማ ማለት ምሕረት የሚገባት ማለት ነው። እስራኤል ምሕረት እንደሚደረግላት ለማሳየት ነው። ሩሃማ ምሕረት የተገባት ሲላት በእነርሱ መልካምነት ሳይሆን ለበደሉት ምሕረት በማድረጉ መሐሪ አምላክ ስለሆነ ነው። ሎሩሃማን ሩሃማ ብሎ ጠራት። ለሎሩሃማ ምሕረት የማይገባት የተባለችውን እስራኤልን ሩሃማ ምሕረት የሚገባት ብሎ ጠራት። ይህን ሁሉ ያደረገው በገዛ ምሕረቱ ነው። ምሕረት ለማይገባት ለእስራኤል ምሕረት ሰጣት። ክርስቶስ ስለ ኃጢአታችን ሞተ። ምሕረት ለማይገባን ለኛ ምሕረትን ሰጠ። ቅዱስ ጴጥሮስም እንዲህ ብሎ ጽፏል፣ እናንተ ምሕረት ያገኛችሁ አልነበራችሁም፣ አሁን ግን ምሕረትን አግኝታችኋል። እኛም ሎሩሃማ ምሕረት የማይገባን ነበር፣ ሩሃማ ምሕረት የሚገባን አደረገን። ምሕረት የማይገባንን ምሕረት የሚገባን አደረገን። ምሕረት የማይገባንን ምሕረት እንዲገባን ከማድረግ የበለጠ እግዚአብሔር የምሕረት አምላክ መሆኑን የሚገልጽ ምን ማስረጃ አለ? ምሕረት የማይገባትን እስራኤልን የማረ አምላክ እንደ ሰው አይደለምና ምሕረት የማይገባንን እኛንም ማረን። ለኛ ደግሞ ያደረገው በመስቀል ሞቶ በደላችንን ደምስሶ ይቅር አለን፣ ምሕረቱን ሰጠን። መሐሪ አምላክ እግዚአብሔር ሆይ እናመሰግንሃለን። አሜን። ይሄው ነው። ዛሬን ለነገ እንኑር። መልካም ጊዜ።
እንግዲህ እንደተከታተልነው ነው የሮሃማ እና የሀብታሙ ጉዳይ። በስተመጨረሻ ታዲያ እነ ፓስተር ቸሬን ጨምሮ ሌሎች counseling የሚሰጡ አካላትን በአንድነት በመሆን ለማናገር ሞክረዋል። ነገር ግን ሀብታሙ አቋሙን ነው የነገረው። ይቅርታ አድርጌላታለሁ፣ ተቀብያለሁ። ነገር ግን አብሬያት ልሆን አልችልም። በከባድ ሁኔታ ውስጥ ነበርኩኝ። እግዚአብሔር ፈቅዶ ከወላጆቼና ከጓደኞቼ ጋር ከሕክምና ይልቅ በጸበል ድኛለሁ። አሁን ግን አብሬያት ለመኖር በአንድ ጎጆ ለመኖር አልችልም። ነገር ግን ይቅርታ ችግር የለውም በማለት ይቅርታውን ሰጥቷል። ከዛ በኋላ ያለው እንግዲህ በማህበራዊ ሚዲያ ላይ ሰምተናል። እሱን ደግሞ በቀጣይ አረጋግጠን የምናስደምጣችሁ ነው የሚሆነው። የተወደዳችሁ ቤተሰቦቻችን ምን ተሰማችሁ? ሀሳብ አስተያየቶቻችሁን አስቀምጡልን እያልኩኝ ተሰነባበትኩኝ። የዛሬ መረጃዎች እኚህን ይመስላሉ። በዩቲዩብ ላይ ገብታችሁ የቅድስት አርሴማ የሰራውን ነገር ተከታተሉ እያልኩኝ እሰነባበታለሁኝ። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ።